ከኤርትራ ተደውሎልኛል። ኤርትራዎች ውጭ ሆነው ደውለውልኛል። የአረብ አገር ሴቶች በሙሉ ደውለውልኛል። በሙሉ በሙሉ ደውለውልኛል። ስጠይቅም ሙስሊምም ክርስቲያንም ምንም ምንም አልልም። ወገን እርዱኝ ነው ያልኩት። ወገን በሙሉ የእግዚአብሔር ፍጥር የሆነ በሙሉ እንደኔ የተፈጠረ ደርሶልኛል።
እኔ ምን ልሁን? ሞትን ከነሱ በፊት ቀድሜ የተመኘሁ አልሞትኩም፣ ግን አልወስዳለኝ ተጨነኩ፣ በሽተኛ ሆኛለሁ። የወገን ያለ እርዱኝ፣ የወገን ያለ እርዱኝ። የሚፈልገውን ነገር እንኳን መግቤው ይሙት ባይድን እንኳን እግሩም አይቆምም፣ ስንጥቅ ነው ተሰፍቶ ነው ያለው፣ እጁም ቁርጥ ነው።
ደጎች ሩህሩሆች ፈጥነው ነው የደረሱልኝ። እድላቸው መልካም። ይኸው ይችን ቀን እኮ አይቷት አያውቅም። እግዚአብሔር የተመሰገነ ይሁን።
ይሄ ሁላ ያመኛል እንዲያለ ይሄ እግሬ ሁላ ምን የማይቀርም ሁላ ይሄ ራሱ ይሄ የጎለዴማ ደህና ነኝ፣ እግዚአብሔር ይመስገን። እድሜ ለአንተ ምን አለብኝ? አሁን እኮ ተሽሎኛል፣ እግዚአብሔር ይመስገን ተሽሎኛል።
የደረሰ ልጅ ነበረኝ የሚረዳኝ፣ እሱም ወጣ ብሎ በኤሌክትሪክ አደጋ ተመርቆ ሬሳውን የመጣልኝ። እሱ አልጋ ላይ እያለ ልጄ ሞቶ ሬሳው
አንድ ልጄን ወስዶ ብዙ ሕዝብ ሰጥቶኛል። እግዚአብሔር የተመሰገነ ይሁን።
ምንም ነገር አጥቻለሁ። ምንም ነገር የምበላው ሳይሆን የምለብሰው ምንም የምሰራበት ሳይቀር አውጥቼ ሸጬ እዚህ ደረጃ አድርሻለሁ።
እግዚአብሔር የዘረጋውን መሬት የሚያክል፣ እግዚአብሔር የወጠረውን ሰማይ የሚያክል አመሰግናለሁ። በእግዚአብሔር ስም፣ በወላዲተ አምላክ ስም፣ በሃይማኖትም የምንገናኝ በሃይማኖትም የማንገናኝ የአንድ አምላክ ልጆች ነንና አመሰግናለሁ። እግዚአብሔር ይስጥልኝ።
ተሻገር እድሜ ይስጥህ፣ እድሜ ይስጥህ፣ እስከ መጨረሻው ድረስ እድሜ ይስጥህ።
ለልጄ ለተሻገር ከእናቴ መጨረሻ ያስቀረኋት
ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላል የሉቃስ ወንጌል ምዕራፍ 3 ከቁጥር 11 ላይ። ለድሃ የሚሰጥ ለእግዚአብሔር የሚያበድር ነው። የተራበን ማብላት የጽድቅ አንዱ መንገድ ነውና የሚሰጥ ለልግስና ይስጥ፣ ዋጋው አይጠፋበትምና። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? የዛሬ 10 ቀን ገደማም ቃሊቲ ሳሎ ጊዮርጊስ ተብሎ በሚጠራው አካባቢ አንድ መረጃም ለእናንተ ለውድ ተመልካቾቻችን ማድረሳችን የሚታወቅ ነው።
እኔ የተማርኩ ሰው ነኝ። ልጄ ሞቶ ሬሳው መጥቷል። እኔ ሳገባው እሱን በድንግልና ነው ያገባሁት። ብዙ ነገር ሲወራ በሽጉጥ ያባርሩኛል፣ በምን ይሉኛል። የሞተማ ምን ጓደኛ አለው? የለውም። ልጄ ብዙ ጓደኛ ነበረው፣ የልጅ ሀብታም ነበር። ሲሞት ግን ሁሉም በየጎሬው ገባ። ግን እሱ ሰዓት እላፊ ሁሉ ይጮኻል። እኔ ምን ልሁን? ሞትን ከነሱ በፊት ቀድሜ የተመኘሁ አልሞትኩም፣ ግን አልወስዳለኝ ተጨነኩ። የሚረዳኝን አድርሼ ነበር፣ አሳድጌ ነበር። እግዚአብሔር አልባረከልኝም። ብዙ ነገር ሆኛለሁ። ዛሬ የምታዩኝ ይሄ አይደለም፣ ይሄ አይደለም መልኬም ህይወቴም ይሄ አይደለም። በየመቃብሩ እየሄደ ሲያለቅስ
ይህንን መረጃ እንግዲህ ካደረስን በኋላ በርካቶች ድጋፍ አድርገዋል። ከልብ አድርገን ነው የምናመሰግነው። ለውጥም አለ። ያንን መረጃ እናደርሳችኋለን። በነገራችን ላይ በርካታ ሰዎች ድጋፍ አድርገዋል። በሰሜን አሜሪካ በኖርዝ ካሮላይና state በቻርለት ከተማ ውስጥ ከሚገኘው መንበረ ጸባዖት ቅድስት ሥላሴ የሚገኙ ደጋግ ኢትዮጵያውያን ቆሞስ አባ ወልደ ጻዲቅ ማረኝ፣ ዶክተር ቤተም፣ ዲያቆን በላይ፣ አቶ አሰፋ ፎሌ፣ አቶ ሰለሞን በቀለ፣ አቶ ጌታሁን ነጋልኝ በህብረት ድጋፍ አድርገዋል። ከልብ አድርገን ነው የምናመሰግነው። አባ አለከ ማርያም ከሜሪላንድ 10 ሺህ ብር፣ ሺ ከድር በንቲ 12 ሺህ ብር፣ ወይዘሮ ወይንሸት 11,450 ብር፣ መስፍን ዘለቀ 9700 ብር፣ ሂሩት ተወልደ 10 ሺህ ብር። በርካቶች ናቸው። ይህንን እኔ የማውቀውን ነው ድጋፍ ያደረጋችሁት። ከልብ አድርገን ነው የምናመሰግነው። አሁን ሕክምናቸውን ጀምረዋል። ውጤቱን ወደፊትም እናሳውቃችኋለን። ተሻገር ጣሰው አስተናግዳችኋል። የካሜራ ባለሙያችን እዮአብ ፈቃዱ ነው። የዩቲዩብ ቻናላችንን subscribe በማድረግ ከእኛ ጋር ወዳጅ መሆን ትችላላችሁ። መዲናችን አዲስ አበባና የተለያዩ ክልሎች ላይ መረጃዎች ሲደርሳችሁ በ0911 65 67 79 ደውሉልኝ፣ መልሼ ወደ እናንተ አደርሳለሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።
እኔ በጣም ተጨንቄና በጣም ውስጤ በተረበሸ ሰዓት የማደርገው ነገር ባጣሁበት ሰዓት ተሻገርን አግኝቼዋለሁ። ተሻገርን ሳገኘው ደግሞ እንደውም ቶሎ አልደርስልሽ ሲለኝ ተናግሬዋለሁም ተቆጥቼዋለሁም። እኔ እሱን ካጣሁ በኋላ እሱ ከሞተ በኋላ ብትመጣልኝ ምን ያደርግልኛል ብዬ ብዙ ጊዜ ስልክ ደጋግሜ እየደወልኩ አስቸግሬዋለሁ። እና እሱም ያን ሰምቶኝ መጥቶልኝ ያየውን ነገር ማየት ማመን ነውና ያየውን ነገር ካየ በኋላ ለኢትዮጵያ ሕዝብ ዓለም ውስጥ ላለ ሕዝብ አሰራይቶ ብዙ ሰው ረድቶኛል፣ ብዙ ሰው ደርሶልኛል። አመሰግናለሁ። በጣም አመሰግናለሁ። ወገኖቼን አመሰግናለሁ። ባላችሁበት ተቀመጣችሁበት በኖራችሁበት ቦታ ክፉ አይንካችሁ። ከእንደኔ አይነት አዘንም ሆነ መከራ ይጠብቃችሁ። ባል ማለት ለአንድ ሴት ልጅ ምሰሶ ነው እና እኔ ምሰሶ ከወደቀ ረጅም ጊዜ ነው። ህይወት ፈትናኛለች። ግን እስቲ ከዚህ ጊዜ በኋላ ያለውን ቀሪ እድሜን ደግሞ በእናንተና በተሻገር ትንሽዬ ነገርም አያለው ብዬ ተስፋ አለኝ። ያም ባይሆን ደግሞ ይሄ የታመመ ሰው ከዳነልኝ በሚያየው ነገር ቤት ውስጥ ከተደሰተ እኔ ይበቃኛል። ለምን ብዙ እቃ ብዙ ንብረት ያለን ሰው ነን። ያንን ነገር በሙሉ አውጥቼ ጨርሼ ወና ውስጥ ነበር የሚኖረው። አይደለም እሱ እኔ ራሱ በሳጭ ነበር ቤቴን ሳይ። አሁን ግን እድሜ ለተሻገር የወጡ እቃዎች የወጡ ነገሮች ይመለሱ እያለ አንዳንድ እያልኩ ቤቴን እየሞላው ስለሆነ ያም ሊያስደስተው ይችላል። እንደገናም ደግሞ ብዙ ወገኖች አለንሽ እስከ መጨረሻ ያንቺን መኖር የሱ መኖር ነው የምንፈልገውና አይዞሽ የሚሉኝ ስላሉ ተስፋዬ ስላለኝ እኖራለሁ፣ እደሰታለሁ ብዬ አስባለሁ። እሱም ይኖራል እና አሁንም ለውጥ አለው። ጣቶቹ እየተነቃነቁ ነው። ደግፈንም እያስቀመጥነው ነው ሶፋ ላይ። መኝታም ተከልክሏል። በወጌሻ እየታየ ነው። ለውጥ አለው። ቁጭ ብሎ ነው ዛሬ የተናገረው፣ ተኝቶ አይደለም። በሶፋ ላይ ብንደግፈውም እንትን ብንለውም መቼም 1 ሰዓት 2 ሰዓት ሶፋ ላይ ቁጭ እያለ ነው። አመሰግናለሁ። በእግዚአብሔር ስም በድንግል ማርያም ስም አብሮኝ በተሰደደው በቅዱስ ገብርኤል በመልአኩ ገብርኤል ስም አመሰግናለሁ። ኑሩልኝ፣ እድሜ ዘላለም ክፉ አይንካችሁ። ሁላችሁም እኔን ያሰባችሁኝ ያደረጋችሁልኝም በልባችሁም ያሰባችሁኝ በበረከት ይሙላ። ተሻገርንም እድሜና ጤና ይስጥልኝ፣ ጸልዩልኝ፣ መርቁልኝ። አብረውትም ያሉትን ልጆቼን እድሜና ጤና ይስጥልኝ። ሁሉም ለኔ የዘረጋ ሁሉም እኔን አስቦ በእግሩ በእጁ የተንቀሳቀሰ ሁሉ ሰላም ይስጥልኝ ፈጣሪ፣ ወላዲተ አምላክ ትድረስልኝ፣ ትደግፍልኝ ብዬ አመሰግናለሁ። እኔ ለማመስገን ቃላት ያንሰኛል፣ ቃላት ያንሰኛል። አንድ ሰው በተስፋ ነው የሚኖረው፣ በህልኋም አይደለም። ቢኖረንም እንጨነቃለን፣ ለነገስ የሚለው ነገር ያስጨንቀናል። እና እግዚአብሔር ይስጥልን። አመሰግናለሁ። በዓለም ውስጥ ያላችሁት ወገኖቼን አመሰግናለሁ። በየሀገሩ ተሰዳችሁ እኔን የረዳችሁኝ ወገኖቼን አመሰግናለሁ፣ አመሰግናለሁ። በእግዚአብሔር ስም በእመቤቴ በድንግል ማርያም ስም አመሰግናለሁ። ክብር ለእናንተ ይገባል። ክብር ለተሻገር ከነ ልጆቹ አመሰግናለሁ።
እግዚአብሔር ይመስገን።
ከተወሰኑ ቀናት በኋላ ተገናኘን።
በጣም ተሻለኝ፣ ተሻለኝ። በጣም በጎ ነኝ።
ምን ተደረገልህ እስቲ ለተመልካቾቻችን ምን አይነት ሕክምና ወሰድክ? ተመልካቾች በነገራችን ላይ እኔ ሌት ተቀን ይደውሉልኛል፣ ማታም ቀንም። ብዙ ጊዜ እኛ interview ክፍለ ሀገርም የተለያዩ ቦታዎች ላይ ስለምንወጣ ይደውሉና ይጠይቁኛል።
እስቲ ለተመልካቾቻችን ግለጽልን።
ደህና ነኝ፣ እግዚአብሔር ይመስገን። እድሜ ለአንተ ምን አለብኝ? አሁን እኮ ተሽሎኛል፣ እግዚአብሔር ይመስገን ተሽሎኛል። ለህዝቡ ምስጋና ንገርልኝ አንተም። እግዚአብሔር ይመስገን ተረዳሁ። አሁን ደህና ተሽሎኛል፣ ተሽሎኛል፣ እግዚአብሔር ይመስገን። ገና ይሻለኛል በጣም አድርጎ።
ካልጋ አትነሳም ነበረ። አሁን ግን ሶፋ ላይ መቀመጥ ጀምረሃል።
አዎ መች እነሳለሁ። አሁን እኮ እቀመጣለሁ፣ እዚህ ላይ ወረድ ብዬ ቁጭ እላለሁ። ታልቆየሁ እቀመጣለሁ። በፊትማ ምን የማይነሳ። እድሜ ለእናንተ፣ እድሜ ለእናንተ።
አሁን በፊት አልጋ ላይ ነበር፣ አሁን ወደ ሶፋ ላይ መቀመጥ መጥቷልና ምንድን ነው ሕክምና ያገኘው?
ሕክምና ብዙ ጊዜ ታሽቷል። ብዙ ጊዜ ሐኪም ቤት ተኝቷል። ግን የሆኑ ሰውዬ አሉ ሲባል እሰማ ነበረ። ያን ሰውየውን ሳስጠይቅ በራቸው ኃይለኛ ስለነበረ መድፈር አልቻልኩም እና ግማሽም ሰውየው ትተዋል ይባል ነበረ እና እንደ ቤተ ክርስቲያን ነገር አማኝ ናቸው። አሁን ከተሻገር ጋር ከተገናኘው በኋላ ደፍሬ ያሉበት ድረስ ሄጄ የፈለጉትን ገንዘብ ልስጥ፣ ይሄን ሰውዬ አድኑልኝ፣ ወደ እግዚአብሔር ቤት ሳይሄዱ ብዬ ሳስገድዳቸው በእግዚአብሔር ስም መተሽብኛልና እሺ እኔም የጀመርኩትን ቤተክርስቲያን ማሰራዋለና እግዚአብሔር ቃል ገብቻለሁ። በየቀኑ 500 ብር ትከፍያለሽ አሉኝ። ቃል ገብቼ ይኸው ዛሬ አምስተኛ ቀኑ ነው። በአራተኛው ቀን ትናንትና እግሩም ተዘርግቶ መንቀሳቀስም ጀመረ እና ይሄ ነው። ጧት ጧት ይመጣሉ። ያሰሩለትን አላቀው ፀሐይ ላይ ቁጭ አድርገው አጥበውት በጣም ሞቅ ባለ ውሃ ጨው አድርገው አሽተው ከዛ በኋላ ደግሞ ፀሐይ አሙቀውት ወደዛ ወደዛ አድርገውት ደግፈውት፣ ያው በጣም መደገፍ ያስፈልገዋል። በጣም የሰው ጉልበት ያስፈልገዋል። እንደዛ አድርገው ሰውየው መልሰው ደግሞ የሚደረገውን ነገር አድርገው ለነገ ጠዋት ይሄዳሉ። ይኸው እንግዲህ ብዙ ሰዓት ጠብቆ ስትቆይ ተኝቶም ነው። ጠዋት እንደውም አቅም ነበረው። አሁን እንደ መድከም ያለው ስለተቀመጠ ነው። ደህና ነው። አሁን ያጫውተናልም፣ ቁጭ ብሎ ምግብ ይበላል። አሁን በስነ ስርዓት እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
ተሻገር እድሜ ይስጥህ፣
አሜን።
እድሜ ይስጥህ፣ እስከ መጨረሻው ድረስ እድሜ ይስጥህ።
የምትፈልገውን ምግብ ታገኛለህ። የምትፈልገው
አዎ፣ አሁንም አንድ ልቤ እንደ ልቤ ነው። አምጪ ታልኳት ትበላሁ ትሰጠኛለች። እግዚአብሔር ይመስገን። ምን ችግር አለብኝ? እድሜ ለእናንተ።
ሰዎች እስከ ውጭ ሲደውሉ ያገኟቸዋል?
አዎ፣ ያው እሷ ናት የምትቀበለው። እናገኛቸዋለን ሁሉንም እንዳለ። ኧረ እግዚአብሔር እንደው ታያሽለኝ ነው እንደው ይሄ ትነካኝ ተሻለ እንጂ እንዲያው ዲያንኩኝ እባክህ እንዲያው ዲያንኩኝ ይህንን ታገኘኝ። በፊት አላጥበረመረኝ አለ እንዴ? ስንት ዓመት ሙሉ ምንም አላገኘው። አሁን 3 ቀኔ ነው፣ 4 ቀኔ ነው፣ አዎ 5 ቀኔ ነው። ተቀን ቀን እየተሻለኝ ነው። ለውጥ አለኝ። ደህና ነኝ። ኧረ እግዚአብሔር ይስጥልኝ። እግዚአብሔር ባሉበት በያሉበት ይኑሩ። እግዚአብሔር ይጠብቃቸው። እግዚአብሔር እድሜ ይስጣቸው። እግዚአብሔር ያቆያቸው።
የሚረዱ ካሉ እንዲረዱ ምን ታስተላልፋለህ?
ያው የጣሉብኝ እግዚአብሔር እድሜ ይስጥልኝ። ይቆዩ ይቆዩ፣ እድሜ ይስጥልኝ። ባሉበት ደህና ይሁኑ። እድሜ ይስጥልኝ።
በፊት ሰው ማጣትም ሊሆን ይችላል። አንዳንድ ጊዜ ይሄ በተስፋ መቁረጥ ውስጥ ተስፋ አለ የሚባል ነገር አለ። ሰዎችም ሲጠይቁት አይዞ ሲል እንደ የሞተ ማስተሳሰብ conscious የሚሆንባቸው ሁኔታዎች አሉ። ከየት ከየት ተደወሉለት? እስቲ ተመልካቾችም አሁንም እየተመለከቱ ስለሆነ ይግለጹልን።
ብዙ ሀገር ከእስራኤል፣ ከኢየሩሳሌም፣ ከዱባይ፣ ከአሜሪካን፣ ከእንግሊዝ፣ ከብዙ አገር በጣም ብዙ ስልኮች እና እግዚአብሔር ይማርልሽ፣ እግዚአብሔር ይማሮ ሲሉ ቆሜ ስልኩን ሳልዘጋ አሰማለሁ፣ መናገር ስለማይችል። ሰላምታ አቅርቢልኝ ሲሉኝ ቆሜ አሰማዋለሁኝ፣ እነሱም እየሰሙኝ እና የሚሉትን በሙሉ ይሰማል። አይዞህ አለንክ ሲሉት ይሰማል። አለን የሚሉት ብዙ ናቸው። እናንተ ኑሩ ብቻ እኛ አለን፣ ድጋሜ ችግር ድጋሜ ህመም የለም የሚል ወገን ብዙ አለ እና እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ይሄ ነው።
ብዙ እቃዎትንም እንደሸጡ ከጎረቤትም አረጋግጬ ነበር። እንዴት ነው አሁን እየመለሱ ነው?
አዎ፣ አይ እገዛለሁ፣ የጎደሉኝንም እገዛለሁኝ።
ተመልካቾች እንትን ሲሉ
አሁን በዓል ስለሆነ ይወደዳል ብዬ ነው እንጂ አሁን አቅም አለኝ፣ እገዛለሁኝ፣ ችግር የለም። አዎ ምን ያደርግልኛል? እኔ አንድ ነገር እሱ እንደዚህ ተቸግሮ እቃ ይዤ መኖር አልፈልግም። መለመንም ካለብኝ መንገድ ላይ ወጥቼ መለመን አለብኝ። ያለሁት እኔ ስለሆንኩኝ እኔ ነኝ ያለሁት ለሱ አይደለም እቃ ምንተ ማርያም ብዬ እሱን ማብላት ወይም ማሳከምም ሆነ ሁሉ ነገር ማድረግ አለብኝ። ስለዚህ አለ አሁን እድሜ ለወገን እገዛለሁ። በአንድ ቀንም ቢሆን መሙላት እችላለሁ። ግን ለምን በዓል ስለደረሰ ይወደዳል ብዬ ነው ሞላለሁ። ቄን ቤቴን አስተካክላለሁ። ምንም ችግር የለም።
ወደፊት ቀጣይ የሆነ ሕክምና እንዲያገኝ ወዴት ለመሄድ አሰቡ?
እንግዲህ ይህንን አይቼ ያው special የተባለ ሐኪም እንዲያየው ፈልጋለሁኝ። እግዚአብሔር የተመሰገነ ይሁን። እኔ ለዚህ የተጋለጥኩት እኔ ለዚህ አሁን አንተን አስገድጄ ናልኝ ብዬ እንደ ልጅም ተቆጥቼ እንደ ባለ እንደ ስራህም ተናግሬ የነበረው በመስከረም 2 ቀን አገር ህዝብ በሚያውቀው ሬሳ ይዘን ነበር ይሄድ ነው። የሁለት ሰው ከብት የሁለት ከብት ደም ነው በአፉ የተፋውና ብዙ ቦታ አድርሰን ይድናል ሳንል ዳነ። ከዚህ በኋላ ቀጣይ ከኖረ ምን አድርጌ ያኖረዋለሁ? ቀጣይም ይሄ ነገር ከተደገመ በሽታው በምን አስታምመዋለሁ? ሁሉም ሰው አካባቢ ስለኔ ደግሞ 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 ያየና የጠየቀ ሰው ነው በሚለው ነው። አሁን ምንም ችግር የለም። እግዚአብሔር የተመሰገነ ይሁን። የሰጠኝን ሁሉ በሰፊ እጁ ይስጥልኝ። ያሰበኝን ሁሉ ፈጣሪ ያስብልኝ። ምንም ሳይነካቸው ያኑርልኝ እግዚአብሔር። አንተንም እድሜ ከእንጀራ ይስጥህ ከነ ቤተሰብህ ተባረክልኝ። እግዚአብሔር በበረከት ሁሉንም ሰው ያስበው። ልጅ አንተንም ስምህንም ባላቅ እግዚአብሔር ይባርክህ።
ኢዮአብ
አብርሃም የመጣችው ልጅ እግዚአብሔር ይባርካት እና እድሜ ዘላለም ለሰው ልጅ ሞት የማንቀረው ነገር ነው። ጤና ይስጣችሁ፣ ወጥቶ ከመቅረትም ይጠብቅ። ሁለት ነገር ነው ለኛ፣ ወጥቶ መቅረት ጎድቶናል፣ ጤና ማጣት ጎድቶናል እና እግዚአብሔር ይስጥልኝ
እድሜ ለእናንተ እድሜ ይስጥልኝ፣ ቆዩልኝ። ለእኛም ለረዱኝም ለሁሉም እንዲያው ለእናንተ ዋናው እናንተ ናችሁ። እርዱኝ።
እና ተሻገርን አመሰግነዋለሁ፣ ወደዋለሁ። እንደ ባለሙያም አይደለም የማየው ከዚህ በኋላ እንደ ልጄ እንዳጣሁት እንደ ሞገስ ልጄ ስለማየው እና አንድ በ12 ዓመቴ ወላጅ እናቴን አጥቼ የተቀመጠልኝ ትንሽ ቅርስ ነበረች። ስሸርፋ ስሸጥ ስሰርፋ ስሸጥ እችን አስቀርቻለሁ። ለልጄ ለተሻገር ከእናቴ መጨረሻ ያስቀረኋት ትንሽዬ ስጦታ ቢቸግረኝም ብርበኝም ምንም ቢሆን እናቴን የማስታውስበት ነው ብዬ ያስቀመጥኳት እቺ ትንሽዬ 10 ግራም የአንገት ሐብል ይሄው ለልጄ ለተሻገር አርጌያለሁ። ይሄው ለልጄ ለተሻገር በስጦታ ሰጥቻለሁ፣ እንዲያስበኝ እንዲያስታውሰኝ እንዳይረሳኝ እና እግዚአብሔር ይስጥልኝ ተሻገር፣ አመሰግናለሁ።
አሜን። አመሰግናለሁ። በዚህ ዘመን በነገራችን ላይ ፖለቲከኞች በዘር የሚባሉበት ዘመን ነው እና አንቺ ጋር ብሔር፣ ጾታ፣ ሃይማኖት ሳይቀን የደወሉት ሙስሊሙም ክርስቲያኑም፣ እስቲ ስለዛም ግለጪ ተመልካቾችም እንዲረዱት።
አመሰግናለሁ።
ለምን በአሁኑ ሰዓት ታውቂያለሽ ፖለቲከኞች በብሔር በሃይማኖት እየመጡ ሰውን የሚያባሉባቸው ሁኔታዎች አሉ።
ሁሉም ነው። እኔ ከኤርትራ ተደውሎልኛል። ኤርትራዎች ውጭ ሆነው ደውለውልኛል። የአረብ አገር ሴቶች በሙሉ ደውለውልኛል። በሙሉ በሙሉ ደውለውልኛል። ስጠይቅም ሙስሊምም ክርስቲያንም ምንም ምንም አልልም፣ ወገን እርዱኝ ነው ያልኩት። ወገን በሙሉ የእግዚአብሔር ፍጥር የሆነ በሙሉ እንደኔ የተፈጠረ ደርሶልኛል። እኛ የአንድ ሰው የአንድ እናትና የአንድ ሰው ልጆች ነን። በሃይማኖት በብሔር ብንለይ የፈጠረን አንድ አምላክ ነው። አንድ ነው የፈጠረን እና ያ የፈጠራቸው ሰዎች በሙሉ ለእኔ ደርሰውልኛል። አመሰግናለሁ። አይዞሽ ነው ዛሬውንም አይዞሽ አለንሽ እያሉኝ ነው ያሉትና አሉኝ። ከዚህ በኋላ በተስፋ እኖራለሁ። እግዚአብሔር በእህል ውሃ አይኖርም ብሏል እና እኔ በሰው ተስፋ እኖራለሁ ብዬሃለሁ። ለዕለት ምንም አላጣም። ኑሬም ይሄ አልነበረም። እኔ እድገቴም ህይወቴም ይሄ አይደለም። እቹ መንደር ነች። እዚች አሁን አለሁባት ላይ ነው ተወልጄ ያደግኩት እና ሁሉም ሰው ደርሶልኛል። ምንም የሃይማኖት ቅሬታ የለም። ምንም የብሔር ቅሬታ የለም። አይዞሽ ያለኝ ብዙ ሰው ነው፣ ብዙ ዜጋ ነው። በውጭም ዜጋ ደርሶልኛል። እግዚአብሔር ይስጥልኝ። አመሰግናለሁ።
እዚህም ሽሮ ላይ ይዞ እየመጡ እኔ ጋር እየደወሉ እየነገሩ ነበር።
አዎ፣ ያው የምበላው እሱን ነው። የተፈጨ ቤት ውስጥ እያለኝ ከደስታዬ ብዛት ይኸው ሳምንት ያልፈኛል ስበላ። እየበላሁ ያለሁት እሱን ነው።
ኢትዮጵያዊነት እንዴት ትገልጪዋለሽ?
በጣም የፍቅር የመተዛዘን ድንጉጥ በጣም የሚያለቅሱ አሉ። የኔን እንባ ተቀብለው የኔን ዓይን ይዘው የሚያለቅሱ ነበሩ ሲደውሉልኝ። ደጎች፣ ሩህሩሆች ፈጥነው ነው የደረሱልኝ። እድላቸው መልካም። ይኸው ይችን ቀን እኮ አይቷት አያውቅም። እግዚአብሔር የተመሰገነ ይሁን። ዛሬ እኔ እንዲከበን በአንድ ትሪ እንበላለን ከእሱ ጋር። ቢያዝረከርክም ቢቆይም ደስ ብሎን እንበላለን። ምን እንፈልጋለን? ይሄ እኮ የበደለ እግዚአብሔር ሳይክስ አይቀርም። አንድ ልጄን ወስዶ ብዙ ሕዝብ ሰጥቶኛል። እግዚአብሔር የተመሰገነ ይሁን። በጊዮርጊስ ቀን አጣሁ ልጄን፣ በጊዮርጊስ ቀን አንተን አግኝቼሃለሁ። እግዚአብሔር የተመሰገነ ይሁን። ዛሬም ነገም ፈጣሪን አመሰግናለሁ። እኔ ያለኝ ያለ ፈጣሪና ያለ እመቤቴ ማንም የለኝ፣ ያለ መልአኩ ቅዱስ ገብርኤልና ያለ ሊቀ መልአኩ ቅዱስ ሚካኤል ስወጣም ስገባም ሰማዕትዬን ነው የምጠራው እና እግዚአብሔር ከእናንተ አገናኝቶኛል። ከዚህ በኋላ አልፈራም የሆነው ነገር ቢሆን እና ይሄ ነው። አመሰግናለሁ።
በመጨረሻ ስልክሽን አሁንም በየወሩም ድጋፍ እንደሚያደርጉ ቃል የገቡ ስላሉ አሁንም እንዲያገኙሽ ስልክሽን ቀጥታ ስጫቸው ሁለት ጊዜ ደግመሽ።
ስልኬ 0919439628 ነው። ስልኬ 0919439628 ነው።
ድገሚ።
እኔን ልታገኙና ልትረዱኝ የምትፈልጉ ሰዎች ካላችሁ በዚህ ታገኙኛላችሁ።
በመጨረሻ አመስግኛቸውና ከዛ ቡናችንን ጠጥተን ዳቧችንን ቆርሰን
እሺ እሺ፣ አመሰግናለሁ። ሰፊ ምስጋና። እግዚአብሔር የዘረጋውን መሬት የሚያክል፣ እግዚአብሔር የወጠረውን ሰማይ የሚያክል አመሰግናለሁ። በእግዚአብሔር ስም፣ በወላዲተ አምላክ ስም፣ በሃይማኖትም የምንገናኝ በሃይማኖትም የማንገናኝ የአንድ አምላክ ልጆች ነንና አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እስከ ዘር ማንዘራችሁ ተባረኩልኝ። በበረከት ኑሩልኝ፣ በጤና ኑሩልኝ። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንደሚታወቀው የዛሬ 10 ቀን ገደማ ቃሊቲ ሳሎ ጊዮርጊስ ልዩ ስሙ መብራት ኃይል ተብሎ በሚጠራው አካባቢ እነ ኢየሱስን አንድ ፕሮግራም ሰርተን ነበር። ይኸው እንደምትመለከቱት ከአልጋ ወርደው ሶፋ ላይ ቁጭ ብለው እየተንቀሳቀሱ ነው የሚገኙት። በእናንተ ብርታት ማለት ነው። ከልብ አድርገን ነው የምናመሰግነው። ድጋፋችሁ በዚህ አጋጣሚ እንዲቀጥል መልእክታችን እናስተላልፋለን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ኢዮአብ ፍቃዱ የካሜራ ባለሙያችን ነው። እኔም እንደምታዩት ከማዘር የእናቷን ስጦታ ወርቅ ተበርክቶልኛል። ከልቤ አድርጌ ነው የማመሰግነው። ማዘርን እንግዲህ ለማግኘት የምትፈልጉ በ0919 43 96 28፣ ደግመዋለሁ፣ በ0919 43 96 28 እየደወላችሁ ማግኘትና ማገዝ ትችላላችሁ ማለት ነው። ኢዮብ ፈቃዱ የካሜራ ባለሙያችን ነበር። እኔም ተሻገር ጣሰው አስተናገድኳችሁ። ደስ የሚል ጊዜ እመኝላችኋለሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።